ሰላም ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ክፍል 8ን ይዤ መጥቻለሁ። አብራችሁ ነው እስከ መጨረሻው።
ጓጉ ላለማየትም እየጣሩ ግራ በተጋባ ስሜት ሲቅበዘበዙ ታዝቤያለሁ። ምራቁን የዋጠውና ሁኔታውን የመቆጣጠር ኃላፊነት ያለበት የሆቴሉ አስተዳዳሪ ተንቀሳቀሰ። ሩት ወደ ወረወረችው ቲሸርት ሄደና ከወለሉ ላይ አንስቶ በማራገፍ አጣጥፎ ጠረጴዛ ላይ አስቀመጠው። ከዛ ከሴቷ cashier በስተቀር ሌሎችን ጠቅላላ ሆቴሉን ለቀው ወደ ውስጥ እንዲገቡ አደረገ። ከዛም ወደ እኔ በትህትና መጣና ወይ ከልጆቹ ጋር ወደ ውስጥ ግባ ወይ ደግሞ በረንዳ ላይ ሁን አለኝ። የሆነ የፈራው ነገር አለ ማለት ነው። በውስጥ የተጫረ ጥያቄ። ግድ የለም እዚሁ እሆናለሁ ተማገጥኩት። ምን መሰለ ጌታዬ፣ ቀጥሎ የምታደርገውን ነገር ማየት የለብህም። አይ ማየት አለብኝ፣ እንደውም በደንብ ማየት አለብኝ አልኩት ፍርጥም ብዬ። ጌታዬ እንዳስገድድህ አታድርገኝ። ለ5 ወይም ለ10 ደቂቃ ነው። ከዛ ኃይሌ ሲመጣ ይሄ ሁሉ ዝብርቅርቅ ይስተካከላል። ብቻ ስለሌለኝ ትዕዛዙን አክብሬ ወደ በረንዳው ወጣሁ። ይህ ትዕይንት ለእኔ ምን ያህል አስፈላጊ እንደሆነ እንዴት አድርጌ ምን በመናገር ላሳምነው እችላለሁ? ከባድ ነገር ነው። በፈጣሪ። ሌላ መንኳኳትና የብርጭቆ ወይም የጠርሙስ መሰባበር ድምፅ ከወደ ውስጥ ተሰማ። እኛ ውጪ ነን። የአሁኑ ከቅድሙም ጠንከር ያለና የበዛ ውድመት ይመስላል። የሰውየውን ትዕዛዝ ጥሼ ገርበብ ያለውን የሆቴሉን በር በርግጄ ወደ ውስጥ ገብቼ ምን እንደተፈጠረ ልይ ወይስ ታግሼ ልጠብቅ እያልኩ ከራሴ ጋር ትንፋሽ የሚያሳጣ ሙግት ላይ ያለው ከወደ ኋላዬ የመኪና ጥሩምባ ድምፅ ሰማሁ። ዞር ብዬ ሳይ የኃይሌ መኪና ነች። ዘበኞቹ ተንደርድረው በራፉን ከፈቱለት። መኪናዋን አስፈነጠረና ወደ ውስጥ አስገብቶ እንደ ነገሩ በማቆም ሞተሩን እንኳን ሳያጠፋ ወረደ። እየሮጠ የሆቴሉን በራፍ በርግዶ ወደ ውስጥ ገባ። አላስቻለኝም። እኔም ከኋላው ተከትዬ ገባሁ። ምን ነው ባልገባው ነው ያልኩት። Cashier ያልኳችሁ ሴት በተቀመጠችበት በድንጋጤ ጭንቅላቷን ወደ ታች ደፍታ እጆቿን ጭንቅላቷ ላይ ጭና ኩርምትምት ብላ ታያለች። የሆቴሉ አስተዳዳሪም ሆነ ሌላ ማንም ሰው ሆቴል ውስጥ አይታይም። ሩት ባንኮኒውን ተደግፋ ቆማለች። እርቃኗን ነች፣ ሙሉ እርቃኗን። ሰውነቷ ላይ የቀረው ያጠለቀችው ጥቁር ባለረጅም ተረከዝ ጫማ ብቻ ነው። ሁለት እግሮቿን አጣምራና በቄንጥ ቆማ ውስኪዋን እያንደቀደቀች ትጠጣለች። ዙሪያዋን ያለው ወለል በብርጭቆና በጠርሙስ ስብርባሪ ተሞልቷል። ወንበሮች ተተረማምሰዋል። ልክ የኃይሌን መምጣት ስታይ ፈገግ አለችና በአትኩሮት ተመለከተችው። ረጅም ለመሰሉኝ ግን 2 ደቂቃ ለማይሞሉ ደቂቃዎች ተፋጠጡ። ከዛም ሩት ተንቀሳቀሰች፣ መራመድ ጀመረች። አዎ ወደ እሱ እየሄደች ነው። ኦ እንደዛ
الفكرة بدت لعيونكم.
ግን ቲሸርቷ ያለበት ጠረጴዛ ጋር ስትደርስ ቆመችና ቲሸርቷን አነሳች፣ ለበሰች። ከዛ ወደ ኋላዋ ተመለሰችና ቀሚሷን አነሳች። እሱንም በተመሳሳይ ሁኔታ ለበሰች። እናም ወደ ባንኮኒው ሄዳ ያስቀመጠችውን ጠርሙስ አነሳች። ተረጋግታ ወደ ቦታዋ ተመለሰች። ቁጭ አለች። ስለ ሩት ሳስብ አንድ ነገር ገረመኝ። ይህን ሁሉ ስታድርግ፣ ይህን ሁሉ ዕቃ ስትሰባብር፣ እንደዚህ ራሷን እርቃን ስታስቀር ዝም ባለ ሁኔታ መሆኑ ነው። እየጮኸች አልነበረም፣ እያለቀሰችም አይደለም። እዚህ ላይ አሁን በቅርብ ከፕሮፌሰር አብርሃም ማለት ከሩት አጎት ጋር ስናወራ ስለ ለቅሶ ያሉኝ ነገር ትዝ አለኝ። ሐዘን ደርሶበት የሚያለቅስን ሰው አታባብለው ያሉት። እና አሁንም ሳስበው ሩት ብትጮህ ይሻላት ነበር ስላሰብኩ ብታለቅስም ጥሩ ነበር። ኃይሌ ላበላብ ሆኖ በድንጋጤና በመገርጣት ከቆመበት ቦታ በዝግታ ተንቀሳቀሰ ወደ ውስጥ። ማዕከል አካባቢ ሲደርስ ቆመ፣ ጎንበስ አለ እና ከጠረጴዛ ስር አንድ ነገር አነሳ። ያነሳውን ነገር የሱፉ የኮት ኪስ ውስጥ ከተተው። ያነሳውን ነገር በጨረፍታ ስላየሁት መገመት አላቃተኝም። አዎ ሩት አውልቃ የጣለችውን ጥላውም ረስታ ይሁን ወይም አውቃ ያላነሳችውን ፓንቷን ነው ያነሳው። ከዛ ወደ cashier ው መቀመጫ ሄደ።
በፍራቻና በድንጋጤ ውስጥ ያለችው ካሸሪ በመበርገግ ስሜት ቦታውን ለሱ ለቀቀችለትና ራሷን ለማረጋጋት ወደ ውስጥ ገባች። ከደቂቃዎች ቆይታ በኋላ የሆቴሉ አስተዳዳሪ መጣ። ሁኔታውን ቃኘና ሁሉም ሰላም እንደሆነ ሲረዳ ተመልሶ ወደ ኋላ ተመለሰ። አስተናጋጆቹን በማንጋጋት ይዟቸው መጣ። ሁሉም በፍጥነትና በታዛዥነት ወደ ስራ ተሰማሩ። የተሰባበረው ነገር ተጠረገ፣ የወዳደቀው ነገር ተነሳሳ፣ የተዘበራረቀው ነገር ተስተካከለ። በ5 ደቂቃ ውስጥ ሆቴሉ ለተስተናጋጆች ዝግጁ ሆነ። የውጭውም የውስጡም በራፍ ተከፈተ። ሙዚቃው ተለቀቀ። ምንም ተፈጥሮ እንዳልነበር ቤቱ ውስጥ ያለው ሰው ሁሉ ወደ ተለመደው ስራው ተመለሰ። ይሄ ለእኔ በጣም የሚደንቅና ለማመንም ያስቸገረኝ ነገር ነው። እሺ ሰራተኞቹን እርሷቸው። እንደዛ ላበላብ ሆኖ እያለከለከ የነበረው ኃይሌ ሳይቀር አሁን በፍጥነት ተረጋግቶ ስራውን ቀጥሏል። ሌላው እንደዛ ለይቶላት ጨርቋን ጥላ የነበረችውን ሩትን እንደመጣ አላነጋግራትም፣ አላቀፋትም፣ አላባበላትም ወይም አልገሰጻትም። ዝም ብሎ ነው መኖሩ ብቻ ያሳያት። በዓይኗ ብቻ ስላየችው ወደ መረጋጋቷ ተመለሰች። ስርዓቷን ይዛ ቁጭ ብላለች። ይህ ምን አይነት ቁርኝት ነው? ይህ ምን አይነት መሳሳብና መጠፋፋት ነው? ይህን ታሪክ ብጽፈውስ ማን አንብቦ እውነት ነው ብሎ ያምነኛል? አይደለም ተጽፎ ለሚያነብ ይቅርና እኔም ቀጥታ በዓይኖቼ ብሌን ያየሁት ማመን አቅቶኛል። አሁን ሰዓቱ ሄዷል። ከአሁን ወዲህ ሩትን ላናግራት አልችልም። የዛሬው ቀጠሯችን ተሰረዘ ማለት ነው። ቢሆንም ብዙም አልከፋኝም። ቢያንስ የታሪካቸው አንዱን ክፍል በቀጥታ መታዘብ ችያለሁ። ከከሰረ ጠቢብ የከሰረ ነጋዴ ይሻላል። በገንዘብ ስትከስር ቁስ ነው የምታጣው፣ በአእምሮ ስትከስር ግን ሙሉ ስብዕና ነው የሚወድመው ይባላል። ፕሮፌሰር አብርሃም ጋር እየሄድኩ ነው። ፕሮፌሰር የሚኖሩት ከሩት ጋር ነው። እሳቸው ቤት ሄድኩ ማለት እግረ መንገዴን የሩትን ቤት አወቅኩ ማለት ነው። በአንድ ድንጋይ ሁለት ወፍ ይላችኋል። እንደዚህ ነው። አሁን በዚህ ሰዓት እሷን እንደማላገኛት እርግጠኛ ነኝ። ምክንያቱም በዚህ ሰዓት እዛው የተለመደ ቦታዋን የምትገኘው። ደረስኩና የውጭ በራፍ ጋር ቆሜ ደወልኩላቸው። ራሳቸው መጥተው ከፈቱልኝና ወደ ውስጥ አስገቡኝ። ያው ወደ ዕድሜ የጠገቡ ቪላ መኖሪያቸው ነው ይዘውኝ የገቡት። ሳሎናቸው ያው የተደራጀና በዕቃ የተሞላ ቢሆንም የሆነ የመዝረክረክ አይነት ሁኔታ ይታይበታል። ተከተለኝ አሉና ወደ ውስጠኛው ክፍል ቀድሞኝ ሄዱ። ተከተልኳቸው። አንድ ክፍል ከፍተው ገቡ። እኔም ተከተልኳቸው። ወደ መኝታ ቤታቸው ይዘውኝ እየገቡ ነበር የመሰለኝ፣ ግን አንድ በመጽሐፍ ቁልቁል ወደ ተሞላ ክፍል ነበር የገባ ነው። አነስተኛ ጠረጴዛ ግድግዳውን ተደግፎ ይታያል። ግድግዳው በሶስት አቅጣጫ በመጽሐፍ መደርደሪያ የተሞላ ነው። በተጨማሪም ወለሉ ላይ ተደርድረውና ተዝረክርከው ያሉ መጽሐፎች ቁጥር ስፍር የላቸውም። እሳቸው አልፈው ወንበሩ ላይ ተቀመጡ። እኔም ከፊት ለፊታቸው ያለች ወንበር ስቤ ተቀመጥኩ። አይኖቼን ክፍሉ ውስጥ አሽከረከርኩ። አይኔ ላይ የገቡትን መጽሐፍት ርዕሶች ለማንበብ ሞከርኩ። ከአዳዲሶቹ መጽሐፍት ይልቅ ዕድሜ ጠገቦች መጽሐፍቶች በቁጥር ይበልጣሉ። ጋሼ በእውነት ያሉት መጽሐፍ ስብስቡ ይገርማል። ምን ዋጋ አለው አሉ እንደ መተከዝ ብለው አፍንጫቸው ላይ የተንጠለጠለውን መነጽራቸውን በእጃቸው ከፍ ዝቅ እያደረጉ። ለምን ዋጋ የለውም ጋሼ፣ ሀገር የምትገነባው ከመጽሐፍቶች ተበርብሮ ከሚገኝ እውቀት ነው ብለው ያስተማሩኝ እኮ እርሶ ኖት ራስዎ። አይ ልጄ፣ ማስተማር ቀላል ነው፣ ያስተማሩትን መኖር ነው ከባዱ። የታደሉት ጥቂት ጠቢባን ከእነዚህ መጽሐፍት በትጋት በቀሰሙት ጥበብ ትውልድ ይገነባሉ፣ ሀገር ያንጹበታል፣ የሰውን ሕይወት ኑሮ የሚያቀል በረከት ያመርቱበታል። እኔ ግን የከሰርኩ ነኝ። ከከሰረ ጠቢብ ደግሞ የከሰረ ነጋዴ ይሻላል። በገንዘብ ስትከስር ቁስ ነው የምታጣው፣ በአይምሮ ስትከስር ግን ሙሉ ስብዕና ነው የሚወድመው አሉኝ። ጠረጴዛው ላይ ከተቆለሉት መጽሐፍቶች ጎን ያለውን የአረቄ ጠርሙስ አንስተው አንዴ ጠቀም አድርገው ተጎነጩለትና ልክ የኮሶ መድኃኒት እንደተጎነጨ ሕፃን ፊታቸውን አኮሳትረው ተንገሸገሹ። ጋሼ እንዴት ከስሬያለሁ ብሎ ሊያስቡ ይችላሉ? እርስዎ እኮ ለዚህ ሀገር ባለውለታ ኖት። የእርስዎን መጽሐፍቶች እኮ ትውልድ እየታነጸባቸው ያሉ የመንፈስ ሀብቶቻችን ናቸው። እርስዎ ከስሬያለሁ ካሉ እኛ ደግሞ ምን ልንል ነው? ልታጽናናኝ አትሞክር። አየህ፣ ይህን ሁሉ መጽሐፍት ለዚህ ሁሉ ዓመታት አንብቤና ብዙ ተመራምሬ ብዙ ነገር ጽፌያለሁ። ግን በተግባር ምን የሰራሁት ነገር አለ? የእኔ የግሌ የሆኑትን ሁለት ነፍሶችን የተመሰቃቀለ ሕይወት የማቃናበት መንገድ በዚህ ሁሉ ዓመታት ካላገኘሁ ታዲያ ከመክሰር ውጭ ይሄን ምን ይገልጸዋል? የግል
እሺ ውዶች፣ አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። ቀጣይ ክፍል እንግዲህ ይቀጥላል ማለት ነው። መልካም ጊዜ።